ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ እንግዲህ ጽናት ክፍል 10ን ይዘን መጥተናል። ክፍል 9 በባለፈው ተለቆ ነበረ። ዛሬ ደግሞ ቀጣዩን ይዘን መጥተናል ማለት ነው። ዛሬስ ምን ሆነ የጽናትና የኪራ ጉዳይ የሚለውን እናያለን። ለዚህ ቻናል ደግሞ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ። እንግዲህ ዛሬማ ዘፈኑ እንጂ ሙሽራዬ ሙሽራዬ ተባብለው ፍቅራቸውን የተገላለጹ ይመስላል መግቢያውን ስናይ ማለት ነው። እውነት ገና thumbnail ኣቸውን ስናይ በቃ ተገላለጹ ማለት ነው ፍቅራቸውን። እንግዲህ ሙሽራዬ ሙሽራዬ እያሉ እንዲዘፍኑ አስደርገዋቸዋል ማለት ነው። የሆነ system ይኖራቸዋል ብዬ ነው የማስበው። ናሆም እና መራዊት በዚህ ጉዳይ እጃቸው አለበት ብዬ ነው የማስበው። ለሁለታቸው ለኪራና ለጽናት ፍቅር I think እነሱ እያግባቡ ይመስለኛል። እንግዲህ ጅማሬውን እንዳየሁት ማለት ነው። ምክንያቱም እነሱ በተሰበሰቡበት ተነስተው ተቃቅፈው እንዲጨፍሩ ነው ያደረጉት ማለት ነው። ስለዚህ system ኣቸው ምናልባት ፍቅራቸውን እያጎላው ይመጣና አንድ ላይ የሚሆንበት አጋጣሚ ይፈጠራል ብዬ አስባለሁኝ። ለማንኛውም እንግዲህ ይህንን እየጨፈሩ ባሉበት ሰዓት ቤቲ ቅናተኛዋ በጣም በቅናት ስትቃጠል እንዲሁም ኩምትርትር ስትል ትታያለች ማለት ነው። ታዲያ ሁለታቸውም ያው የፍቅር ስሜት ይነበብባቸዋል። እንግዲህ በዚህ ሁኔታ የተናደደችው ቤቲም ያው ኩሽና ገብታ እቃዎችን ነገሮችን እያስተካከለች እያለ ትገባና አንቺ ይገረድ ከባሌ ላይ እጅሽን አንሺ ስትል ያው ትሳደባለች ማለት ነው። እንደተለመደው መከረኛዋ ጽናት፣ የፈረደባት ጽናት እጅሽን አንሺ እያለች እንግዲህ እየሰደበቻት ነበረ። እሷም ደግሞ ያኔ አንቺ ኪራ ውሰጁ ለእኔ ምን የማደል እያለች መልሳለች ማለት ነው ጽናትም። ኪሮቤል ደግሞ እንግዲህ እስካሁን አልሰማም ነበረ ወደ አረብ ሀገር እንደምትሄድ process እንደጀመረች። ይህንን ነገር ናሆም ይነግረዋል። የኔ ጽናት ብሎ እንግዲህ ቤቲ ፍቅሩን ለሚስቱ ማለት ነው እንግዲህ የኔ ጽናት ብሎ ሲናገር ቤቲ በጣም ተናደደች። የኔ ጽናት አልክ ብላ ማለት ነው። ከዛ በኋላም ለምንድን ነው ያልነገርሽ ብሎ ደግሞ እሷን ተቆጣ። የሆነ ነገር ደብቀሽኛል ደብቀሽኛል እያለ እሱን አረብ ሀገር እንደምትሄጅ ለምን አልነገርሽኝም እያለ የሆነ ነገር ደብቀሽኛል ሲላት፣ አዎ መጥረጊያውን ነው የቤት ቁሳቁሶች ማለት ነው የምሰራባቸው። እንግዲህ እኛ ማለት የማዳም ቅመሞች የሆነ ቀይ ሰበርብን ልክ እንደሷ ነው። በጣም ነው ታሳዝነው። ግን ስለ ጥንካሬዋ፣ ትግስቷ በስማ ትግስቷና የሆነ ሰዓት መጥረጊያ ተሰብሮብኝ ነበር፣ የሆነ ሰዓት ብርጭቆ ተሰብሮብኝ ነበር እያለች እቃዎችን ትቆጣጠራለች። እሱ ግን የአረብ ሀገር process መጀመሯ ይሄ ነገር በጣም ሰላሙን ነስቶታል ማለት ነው። እንግዲህ በነገራችን ላይ ኪራ ችግር አለበት። ለምንድን ነው ግን ወይ ፍቅሩን አይገልጽላትና ቤቲን አንድ ነገር አያደርጋትም። በዚህ በኩል ሲዋልል ታዩታላችሁ። በዚህ በኩል ያው እንግዲህ ችግር አለበት። እውነት እንደተባለው ይሄ ሰራተኛ ፍቅር ተባልኩ የሚባለው ስሜት በጣም ተጽዕኖ ፈጥሮበታል መሰለኝ። በቃ ለመናገርም አልደፈረም። በዚህ ቤቲንም አለው ይላል። አሁን እዚህ ቪዲዮ መጨረሻ ላይ የኔ ፍቅር ወድሻለሁ እየተሳሳሙ ጽናት እንደመጣችባቸውና እንደተናደደ ደግሞ ይታያል። እንግዲህ ኪራ ያው ምንም አልቆረጠለትም። ቤቲን ራሱ ቢጠላትም አልወዳትም እኔ ጽናትን ወዳት ቢልም ደግሞ በዛ በኩል የሆነ በቃ የልብ ልብ ይሰጣታልና እንግዲህ ቤቲም በቅናት የተቃጠለችው ቤቲም እያሰቃየቻት ትገኛለች ማለት ነው። ስለ ቤቲም እያወሩ ያለ ኩሽና መታ ነበረ። ስለ እኔ ያነሳችሁት ነገር አለ ብላ በንዴት ማለት ነው። አረ ስለ አንቺ ምን እናነሳለን እኔም ስራ አለብኝ ብላ ጽናት ወደ ውስጥ ትገባለች ማለት ነው። እንግዲህ ጽናትን ከዚህ ቤት ካልወጣሽልኝ ብላታለች። ምክንያቱም ያ ሙሽራዬ እያሉ ሙዚቃ የሰሩበት part እሱ በጣም ነው ያናደዳት። ያው በሌላውም በጽናት በሁለ ነገሯ ትቀናለች። በዚህ ሁኔታ ታዲያ እዚህ ቤት ካልወጣሽ እያለቻት ትገኛለች ማለት ነው። ለምን አትወጭም እያለቻት ትገኛለች። ናሆም እንግዲህ ጽናት ወደ አረብ ሀገር የምትሄድበት ብር የተሰጠው ለደላላ የተሰጠው አልተመለሰም። I think እየከዱት ይመስላል። እንግዲህ ደውሎ ስልክ ደውሎ ሲነጫነጭ ነበረ። ጽናትም ለአባቷ ደውላ አባቷ ትምህርት እንዴት እንደሆነ እየተማረች እንደሆነ ነው እንግዲህ የሚያውቁት። ትምህርት እንዴት ነው ብለው ይጠይቃሉ። ትምህርት ጥሩ ነው፣ ጤናህን እንደምን አለህ ብላ ስላለው ስለ ጤና ሁኔታ ጠይቃ ስልኩን ዘጋች ማለት ነው። እንግዲህ የአረብ ሀገር ነገር ግን ገና ምንም እየተዋለለች ነው። ጨርሳ ፈጽማ አልተወችውም። ምክንያቱም ኪራም በትክክል ፍቅሩን አልገለጸላትም። እሷን ብትወደው እኔ ሰራተኛ ነኝ እያለች በፍርሃት ውስጥ ናት አሁንም። ሌላው ደግሞ መራዊ ታውቃለች ኪራ ጋር ፍቅር እንዳላቸው ማለት ነው። ያስታውቃል። ለምን አትነግሪኝም? ለምን ደበቅሽኝ? እያለቻት ነው። ለምንድን ነው የማትነግሪኝ? ኧረ በስመ አብ እንዴ ኪራ እኮ ፍቅረኛ አለው ተይ እንጂ እኔ በቃ አረብ ሀገር መሄድ ነው ምናምን አለች ማለት ነው። ኪራን አፍቅረሽዋል ብላ እንደዚህ ነው የነገረቻት። ከዛ ኧረ በስመ አብ በይ እሱ እኮ ፍቅረኛ አለው አለች ማለት ነው። ያው ግን ታውቆባታል። በኋላም ተንኮለኛዋ ቤቲ ልብሷ ውስጥ ሰዓት በማስቀመጥ እንግዲህ እሷን ሌባ እንድትባል አስደርጋት ነበረ። ስለ ሰዓት ጉዳይም አንስታ ነበረ መራዊት ማለት ነው። እውነት ግን ሰዓት ሰርቀሻል፣ እዛ ልብስሽ ውስጥ የተገኘው ምንድን ነው ብላ ጠይቃት ነበረ። አይ እኔ እኮ ልብሴ ውስጥ ሰዓት ማን እንዳስቀመጠ ያወቅኩት ነገር የለም፣ ማን እንዳስቀመጠብኝ። እንግዲህ በጣም ብዙ ተንኮል ነው የምሰራባት ቤቲ። ያው ቅናት አያደርገው የለም ሰው ከቀናባችሁ በእውነት በህይወታችሁ በቃ ምስቅልቅል ነው የሚያደርጉባችሁ እና ከባድ ነው በጣም። እና አሁንም በተለይ ደግሞ በፍቅር ጉዳይ እንደዚህ ቅናት ከተፈጠረ በቃ አሁን አለያት ነው እያለች ያለችው ቤቲ ማለት ነው። ያው ኪሩቤልም ጥሩ እያደረገ አይደለም። ምክንያቱም እዛም ደግሞ ለቤቲም አንዳንድ ጊዜ ፊት ሲሰጣት ታያላችሁ። አንዳንድ ጊዜ ለጽናት ፊት ይሰጣትና እንደገና ደግሞ በጣም ይቆጣታል፣ እጅግር ያሳጣታል። እንግዲህ ፍቅር ይሆን ወላዋይነት፣ በእርግጥ ደግሞ ያ ሰራተኛ ላፈቅር ነው የሚለው ተጽዕኖ አድርጎበት እነዚህ ነገሮች ብቻ ብዙ ተጽዕኖ አድርጎበት ይሆን አላቅም። ያው ሁለታቸውም በውስጥ መዋደድ ቢኖርም ይህን ነገር ግን አጉልተው መገላለጽ አልቻሉም። Still እስካሁን ድረስ መጨረሻውን አፈቀን የጽናትና የኪራ ጉዳይ ማለት ነው። ታዲያ እንግዲህ ስለ ቤቲም ነገር እያወሩ ነበረ መራዊትና ጽናት ማለት ነው። አማችሁኝ ብላ በዚህም ጮኸች። በስማም ይች ልጅ ግን በጣም ኃይለኛና የሆነ መልኳ ራሱ እንዲሁ ሲያዋት ነገረኛ ነገረኛ ትመስላለች። ከዛም ያው ወደ class በመግባት እንግዲህ ኪሩቤልና ምቹ ማናት ቤቲ ማለት ነው፣ ቀናተኛዋ ቤቲ ቁጭ ብለው ያው ከዛ ሊሳሳሙ ሲሉ ጽናት ትደርሳለች። ጽናት በመግባቷ ደግሞ በጣም ተናደደች ማለት ነው። ምክንያቱም ጦስ ነው የሆነችባቸው እዛ ጋ ላይ ለምን ሳታንኳኪ ትገቢያለሽ ብሎ ጮኸ። እሱም በበኩሉ ደግሞ አቤት እነዚህ ልጆች ግን ፍቅራቸውን ተገላልጸው አንድ የሚሆኑበትን ጊዜ እንናፍቃለን። ለማንኛውም የኪራና የጽናት ጉዳይ አሁንም ሳይገላለጹት ሙሽራዬ ሙሽራዬ ብለው ጨርሶታል ማለት ነው። ደስ የሚል ቆይታ ነበረን። እውነት በጉጉት እየጠበቅን ነው ነበረ። እንግዲህ ደግሞ ቀጣዩን በጉጉት እየጠበቅን እንገኛለን ማለት ነው። በቀጣይ ቪዲዮ ተከታትለን የምናደርሳችሁ ይሆናል። ለዛሬ የነበረ ፕሮግራም ይህን ይመስላል። አመሰግናለሁ። Bye bye።